ያለነው ክፍል የጌታ ምጽአት እንዴት እንጠብቅ በሚል ነው። ባለፉት ጊዜ ወስደን ያየነው የመጀመሪያው የነቃን በመሆን be watchful በሚለው ላይ አይተናል። ቀጥሎ ያየነው ደግሞ be ready ወይም ዝግጁ መሆን። ዛሬ የምንመለከተው be thoughtful፣ እንደ ባለ አእምሮ በማሰብ፣ እንደ ባለ አእምሮ በማሰብ። የጌታን ምጽአት የሚጠብቅ ሰው እንደ ባለ አእምሮ የሚያስብ ሰው ነው። ይሄ ማለት ምን እንደሆነ እናያለን ማለት ነው። እግዚአብሔር አምላካችን እናመሰግናለን። ቀጥታ ወደ ትምህርቱ ነው የምገባው። Be thoughtful የሚለውን ነው ዛሬ የምንመለከተው ብያችኋለሁ። እንደ ባለ አእምሮ ማሰብ እንዳለብን ነው። ከእግዚአብሔር ቃል እንደ መንደርደሪያ አድርጌ የምወስደው አንደኛ ጴጥሮስ ምዕራፍ 4 ቁጥር 7። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7። ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ይላል። ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ይላል። እስቲ ይህን ቃል እንዲገልጽልን በአጭር ቃል ልጸልይ። ጌታ አምላካችን ሆይ፣ በኢየሱስ ክርስቶስ ስም ይህን ቃል ግለጽልን፣ አስተምረን። ነፍሳችን ውስጥ እንደ መልህቅ የሚቀር የማንረሳው እግዚአብሔር አምላኬ ሆይ ሁልጊዜ ሕይወት የሚያበዛልንን ቃል ስጠን። እኔም ባሪያ በፍጹም ግልጽነት እንድናገር እርዳኝ። ሚዲያውን እያንዳንዳችንን መንፈስ ይግዛ። በኢየሱስ ስም አሜን። Be thoughtful፣ እንደ ባለ አእምሮ አስቡ ይላል። እንደ ባለ አእምሮ ከማሰብ በፊት አእምሮ የሚለውን ነገር እናያለን። ብዙ ጊዜ አእምሮ የሚለው ነገር በ biblical ትርጉሙን ስንመለከተው፣ መጽሐፍ ቅዱሳዊ ትርጉሙን፣ በሰው ነፍስ ውስጥ ነው የሚገኘው። አእምሮ የሰው ነፍስ ማለት አንደኛው intellect ወይም mind የተባለው ክፍል ነው። ሁለተኛው emotion ነው። ሶስተኛው will ነው፣ ፈቃድ፣ ስሜት፣ ፈቃድ፣ አእምሮ። እነዚህ የሰው የነፍስ ክፍል ወይም the three component በመባል የሚታወቁት ናቸው። ዛሬ ስለ emotion ም አይደለም የምናየው፣ ስለ ፈቃድም አይደለም የምናየው። ግን ዛሬ የምናየው ስለ mind ነው። Mind በውስጡ ምን ምን ነገሮች ይዟል? የሰው አእምሮ በውስጡ ምን ነገሮች ይዟል ለሚለው ስድስት ነገሮች እጠቅስላችኋለሁ። ስድስት ነገሮችን በውስጡ ይዟል። Mind በውስጡ include የሚያደርጋቸው ስድስት ነገሮች ናቸው። አንደኛው thought፣ ሀሳብ። ሀሳብ የሚመነጨው ከ mind ውስጥ ነው። ሁለተኛው imagination። Imagination ግምት ማለት ነው። ነገሮችን በግምት imagine የምናደርገው ይሄ የአእምሮ ክፍል። ሶስተኛው understanding። Understanding ወይም ደግሞ መረዳት፣ አንድን ነገር የምንገነዘበው የምንረዳው በአእምሮ ክፍል ውስጥ ነው። ይሄም በነፍሳችን ውስጥ ማለት ነው። ሌላው memory፣ አራተኛው memory ትዝታ። ብዙ ነገሮችን እንደ storage አስቀምጠን፣ ለምሳሌ የልጅነታችን ጊዜ ትዝ እያለን የምናስበው ወይም ደግሞ ያሳለፍናቸውን ጥሩም ሆነ ክፉ ጊዜዎች የምናስባቸው በ memory ው part ውስጥ ወይም ደግሞ በአእምሯችን ውስጥ ካለው የ memory ክፍል ውስጥ ነው። ሌላው reason ነው። Reason የሚለው ይሄ ማስተዋል። ብዙ ጊዜ reason ሰው ከእንስሳ የሚለይበት አንዱ ይሄ part ነው። ምክንያቱም እንስሳ ለምን፣ እንዴት፣ ምን እያለ አይጠይቅም። አምስተኛው ክፍል reason ነው፣ ማስተዋል። ይሄ ማስተዋል የተባለው ክፍል ምንድን ነው? ነገሮችን በጥያቄ መልክ፣ ሰው አንድን ነገር እንደ እንስሳ በደመ ነፍስ እየተነዳ አያደርግም። እያንዳንዱ ሰው ለሚያደርገው ነገር ምክንያታዊ ነው። ጥያቄ ይጠይቃል። ለምንድን ነው የማደርገው? እንዴት? ግን ሰው አእምሮን ሲጥል ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል የእግዚአብሔር ቃል። እና ሰው አእምሮን በሚጥልበት ወይም ደግሞ reason አልባ በሚሆንበት ጊዜ እንደነዱት ነው የሚሆነው። ሌላው ስድስተኛው intellect ነው። Intellect ማለት የማወቅ ችሎታ፣ ብልሃት፣ እውቀት ማለት ነው። በአጠቃላይ እንግዲህ የሰው mind ማለት ሀሳብን ወይም thought የሚለውን ነው። ግምትን፣ imagination፣ አንድ ነገር እንዲህ ይሆናል ብሎ በማሰብ የሚገመተው። ሌላው understanding፣ አንድን ነገር የመረዳት ችሎታ። ሌላው memory፣ ትዝታ። ሌላው reason፣ ማስተዋል፣ አንድን ነገር አገናዝቦ ግራና ቀኝ በጥያቄ መልክ ለምን፣ እንዴት፣ ወዴት በሚሉ ጥያቄዎች በመጠየቅ ነገሮችን አገናዝቦ መረዳት reason። ሌላው intellect የማወቅ ችሎታ። እነዚህ እንግዲህ የአእምሮ ክፍሎች ናቸው። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል ሀሳባችሁ እንደዚህ ዓለም ሰዎች አይሁን ማለቱ ባጭሩ ቃል ግምታችሁ እንደዚህ ዓለም ሰዎች አይሁን፣ መረዳታችሁ እንደዚህ ዓለም ሰዎች አይሁን። ለምሳሌ ስለ understanding አንድ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ ሞቶ በተቀበረ ጊዜ ከመቃብር እንደሚነሳ ብዙዎቹ ደቀ መዛሙርቶች ረስተውታል። Understand እንኳን ለማድረግ አልቻሉም። ደጋግሞ የነገራቸው ነገር ዘንግተውታል። ያ የዘነጉትን ነገር ግን ፈሪሳውያን አስበውታል። ግን በተበላሸ አእምሮ ነው ያሰቡት። ምንድን ነው? ያ ሰው እነሳለሁ ብሏል። ስለዚህ ወታደሮች ጭፍሮችን ወስደን እዛ ቦታ እናቁም ብለው ከሮማውያን ጲላጦስን ወታደር ጭፍሮች እንዲጠብቁ መቃብሩን አስደረጉ። ጥሩ ነው understanding ኣቸው። ከደቀ መዛሙርቶች የተሻሉበት ነገር አለ፣ ማስተዋሳቸው ግን ለክፋት ነው፣ ለክፋት ነው። አያችሁ፣ understanding ቢኖረንም ግን በተበላሸ understanding የምናደርገው ተንኮል ነው፣ ክፋት ነው፣ አመፅ ነው የምናደርገው። ጥሩ ነው የማስታወስ ችሎታቸው። ደቀ መዛሙርቶቹ እንኳን አላስታወሱትም። ቢያስታውሱ ኖሮ በር ዘግተው ባልተቀመጡ፣ ሴቶቹ ባያስታውሱ ኖሮ መቃብር ጋር ባልሄዱ፣ የኤማውስ መንገደኞች ቢያስታውሱ ኖሮ መንገድ ላይ እየጠወለጉ ባልሄዱ ወደ ኤማውስ። እነዚህ ሁሉ የረሱትን ፈሪሳውያን አስበውት ነበረ። ኢየሱስ የተናገረውን ከሞት በሶስተኛው ቀን እነሳለሁ ያለው። የሚገርማችሁ ግን understand ያደረጉት ለክፋት፣ መቃብሩ እንዲጠበቅ እዛው ኢየሱስ ክርስቶስ ከሞት ተነሳው ብሎ ደግሞ ውሸቱን ተናግሮ ከፊተኛው ይልቅ የኋለኛው ይብሳል ብለው ነው። አያችሁ፣ ለአመፅ ለክፋት አንዳንድ ነገሮችን ጥሩ መረዳት ሊኖረን ይችላል። ግን እግዚአብሔር በማይከብርበት ነገር ላይ አንድ ነገር understand ብናደርገው ያ እንደ ዓለማዊ ማሰብ ማለት ይሄ ነው። ስለዚህ በአእምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ ሲል understanding ኣችሁ እንደ እግዚአብሔር point of view ይሁን ማለት ነው። ለእግዚአብሔር ክብር በሚያመጣ፣ እግዚአብሔርን በሚያከብር ሁኔታ መረዳታችን እንደዛ መሆን አለበት። ብዙ ሰዎች አሁን መጽሐፍ ቅዱስን ተረዳን ይላሉ፣ አወቅን ይላሉ፣ ግን አጣመው ነው። Understanding ኣቸው ተበላሽቷል። የተረዱበት መረዳት ብዙዎችን ሐሰተኛ አድርጓቸዋል። ብዙዎች የሐሰተኛ አስተማሪዎች ሆኗል። የሐሰተኛ ሰባኪዎች ሆኗል። ለምን? እግዚአብሔር አብ በመንፈሱ በገለጠው መሰረት ቃሉን አልተረዱትም። እነሱ ጋር ያለው መንፈስ የመረዳት መንፈስ እና እግዚአብሔር ቃሉን በነቢያት፣ ቃሉን በሐዋርያት፣ ቃሉን በኢየሱስ ያስተላለፈበት መንፈስ ይጋጫል። ነገር ግን አንዱ መንፈስ ጠጥተናል ስለሚል ኢየሱስ ያስተማረው፣ ነቢያት ያስተማሩት፣ ሐዋርያት ያስተማሩት መንፈስ እኛ ጋር መጥቶ ያ መንፈስ interpret ካደረገልን ቃሉን በትክክል ተረድተነዋል። አለበለዚያ ግን understand አደረግን የምንለው ምናልባት ሴጣን ለራሱ ዓላማ ሀሳቡን ሊፈጽም በሚችልበት መረዳት ውስጥ ሊሆን ይችላል። ስለዚህ understanding ኣችን ሊበላሽ ይችላል ማለት ነው። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሲል understanding ኣችሁ ይታደስ ማለት ነው። ሌላው memory። Memory ብዙ ጊዜ ሰዎች መልካም ነገር ከሚያስቡ ይልቅ bad bad የሆነ መጥፎ ትዝታዎችን በማሰብ ለበቀል፣ ለክፋት፣ ለተንኮል ይነሳሳሉ። የወጋ ቢረሳ የተወጋ አይረሳም ይላሉ ብዙ ጊዜ። ለምንድን ነው ቢባል ሰው ከተደረገለት መልካም ነገር ይልቅ፣ ሰው ካሳየው ፍቅር ይልቅ ሁልጊዜ የሚያስታውሰው ተወጋው የሚለውን ነው። ሰበረችኝ፣ ጎዳችኝ፣ አቆሰለኝ የሚለውን ነገር አይረሳውም። ቂመኛ ያደርገዋል። ለምን ቢባል memory corrupt ስለሆነ ነው። ግን በክርስቲያን ሕይወት ውስጥ መንፈስ ቅዱስ ስላለ ይሄን የ memory ክፍል ያድሰዋል። ባደሰው ጊዜ ያንን ክፉ ነገር እያሰብን እንዲህ አደረገኝ ከሚለው ነገር ውስጥ ወጥተን ነገሮችን በእግዚአብሔር perspective ወይም በእግዚአብሔር point of view ማየት እንጀምራለን። ሌላው reason፣ ማስተዋል። ይሄ ማስተዋል reason የሚለው part ነገሮችን ስንጠይቃቸው ለምን፣ እንዴት፣ በምን በሚለውን ከ wrong attitude አንጻር ሳይሆን right በሆነ attitude ነገሮችን ለመልካም ነገር፣ ሰውን ለመጥቀም፣ ራስን ለመጥቀም፣ ለእግዚአብሔር ክብር በሆነ ሁኔታ ነው። አንዳንድ ሰው አንድን ነገር ምንም ነገር ብታደርጉለት reason ኑ ከተበላሸ positive እንኳን እያደረጋችሁለት ይሄ እኮ እንዲህ ሊያደርገኝ አስቦ ነው ወይም ደግሞ እንዲህ advantage ሊመታብኝ ነው፣ እንዲህ እኮ ነው፣ ነገሮቹን በቀና አያይም። ለምንድን ነው በቀና እንዳያይ የሚያደርገው? Reason part ኡ corrupt ከሆነ ወይም ደግሞ reason part ኡ ካልታደሰ ልክ ዓለማውያኖች በሚያስቡት አስተሳሰብ እናስባለን። አንዳንዴ ምን ሊል አስቦ ነው? ምን ሊያደርግ አስቦ ነው? ይህን ሲሰጠኝ ጥሩ ነው reason ኑ፣ ግን በቀና አይደለም። ስለዚህ ይሄ reason part መታደስ አለበት። ሌላ intellect ነው፣ የማወቅ ችሎታ ነው። ጥሩ ነው ማወቅ፣ ነገር ግን እውቀት ማወቅ ካለብን ደግሞ የምናውቀው ነገር እግዚአብሔርን ከመፍራት ጋር፣ እግዚአብሔርን ከማክበር ጋር መሆን አለበት። አለበለዚያ እግዚአብሔር የዓለምን ጥበብ፣ የዓለምን እውቀት ሞኛነት አድርጎታል። ምክንያቱም ዓለም በጥበቧ በእውቀቷ እግዚአብሔርን ስላላወቀች ነው። የሚጀምሩት ዓለማውያን እግዚአብሔር የለም ከሚለው ውስጥ ነው፣ በተለይ ደግሞ atheist ኦች። ስለዚህ በጣም የተማርነን አወቅን ሲሉ እግዚአብሔር የለም ብለው ስለሚጀምሩ ፍልስፍናቸው ሁሉ በእግዚአብሔር ዘንድ ሞኝነት ነው፣ የተናቀ ነው። ነገር ግን እግዚአብሔር አለ፣ የነገር ሁሉ መጀመሪያ እግዚአብሔር ነው ተብሎ እግዚአብሔርን ከመፍራት ጋር ያለ እውቀት እሱ ምንም ችግር የለውም፣ ማንኛውንም ነገር ማወቅ። እና ስለዚህ እነዚህ እንግዲህ የነፍስ ክፍል ሆነው ከነፍስ ክፍል ውስጥ የ mind ክፍል ናቸውና አእምሯችን እንግዲህ ሀሳባችን፣ ግምታችን፣ መረዳታችን፣ ትዝታችን፣ ማስተዋላችን፣ የማወቅ ችሎታችን፣ intellect ኣችን ታድሶ አእምሯችን ይህንን ዓለም በማይመስልበት ሁኔታ እግዚአብሔርን ማክበር እንዳለበት የእግዚአብሔር ቃል ያስተምረናል። አንዳንድ ጊዜ mind ና heart ን ወይም ልብን የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ አንዳንዴ mind ይለዋል፣ አንዳንዴ ልብ ይለዋል። ስለዚህ አንዳንዴ ልብ ማለት mind ነው፣ mind ማለት ልብ ነው። እኛ የክርስቶስ ልብ አለን የሚለውን በእንግሊዘኛ ብታዩት እኛ የክርስቶስ mind አለን ይላል። ግን ልናስተውል የሚገባው የተመረዘ ወይም የተበላሸ ደግሞ mind አለ። በተለይ ጠላት የሚያበላሸው፣ መቼም በ mind ውስጥ ያየናቸው ነገሮች ስድስት ናቸው። ዛሬ እስቲ አንዱን ልውሰድ። Imagination ኑን፣ understanding ኡን፣ memory ውን፣ reason፣ intellect የሚለውን part የግምት፣ መረዳት፣ ትዝታ፣ ማስተዋል፣ የማወቅ ችሎታን ለጊዜው ገለል እናደርግና ሀሳብ የሚለውን thought የሚለው የ mind ክፍል ነው። እስቲ እሱን እንውሰድ። ጠላት ይህንን thought የማሰብ ችሎታን ይመርዘዋል። የራሱን poison የሆነ መርዛም ሀሳብ ያመጣና ይረጭበታል። የማሰብ ችሎታው አንድ ሰው ከተበላሸ ብዙ ክፉ ነገርን ለማስራት ወደኋላ አይመለስም። ለዚህ ነው ሐዋርያው ጳውሎስ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 11 ከ2 እስከ 3 አነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ከ2 እስከ 3፣ በእግዚአብሔር ቅናት እቀናላችኋለሁና አንድ ንጽሕት ድንግልን እንደ ንጽሕት፣ ይቅርታ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። ቤተ ክርስቲያንም ማለት ነው የቆሮንቶስን። ነገር ግን ይላል እባብ በተንኮሉ ሔዋንን እንዳሳታት። አያችሁ፣ ሔዋንን እንዳሳታት በምኑ? በተንኮሉ። እንዴት ነው ያሳበው ያሳታት? ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ይህ እንግዲህ ለቤተ ክርስቲያን በክርስቶስ ለዳኑ ለቆሮንቶስ አማኞች ነው ጳውሎስ የሚጽፍላቸው። ምን ሀሳባችሁ ተበላሽቶ ይላል። አያችሁ፣ ሰይጣን ሀሳብን ያበላሻል። የነገር ሁሉ ምንጭ ሀሳብ ነው። ሀሳብ ከተበላሸ እንግዲህ imagine የምናደርጋቸውም ነገሮች፣ understand የምናደርጋቸውም ነገሮች እውቀታችንን ሁሉ እንትን ይለዋል፣ ይበርዘዋል። ስለዚህ ከዛን ወዲያ ግን ብዙ ነገሮቻችን ከእግዚአብሔር ፈቃድ ከእግዚአብሔር ሀሳብ ውጭ ይወጣል ማለት ነው። ሰይጣን በተንኮል እግዚአብሔር የሰበካትን ሔዋንን መጥቶ ራሱ ሰበካት፣ የራሱን ሀሳብ ከተተባት። ሰይጣን ሀሳብን ይከታል ወይ ለምንል፣ አዎ። በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እንዲህ ይላል፣ እራት ሲበሉ ዲያብሎስም በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሀሳብ አገባበት ይላል። ሀሳብ የአስቆሮቱ ይሁዳ ከኢየሱስ ጋር በልቶ ጠጥቶ ተረከዙን ከበላ በኋላ በኢየሱስ ላይ ለምን አነሳ? ሴጣን ሀሳብ አገባበት ይላል። በአማኞች ሕይወት እንዴት ሴጣን ሀሳብ ሊያገባ ይችላል? ወገኖቼ፣ ሴጣን አማኞችን possess አያደርግም፣ ግን operate ማድረግ ይችላል። ባልታደሰ አእምሮ ውስጥ የራሱን ሀሳብ ማስተላለፍ ይችላል። ባልታደሰ ወይም ደግሞ ባልተገራ አንደበት ውስጥ የራሱን ነገር ሊያስተላልፍ ይችላል። ባልተለወጠ ማንነታችን ስጋዊነታችንን ተጠቅሞ indirectly ሊጠቀም ይችላል በአማኞችም ሕይወት። ነገር ግን ለዲያብሎስ እድል ፈንታ አትስጡት የሚለው የእግዚአብሔር ቃል ለዚህ ነው። ዲያብሎስን resist አድርጉት ሲል እንደው በኢየሱስ ስም አጋንንት እያለ እንድንቃወም ብቻ አይደለም። ሴጣን የሚያመጣልንን ሀሳብ reject በማድረግ ነው፣ refuse በማድረግ ነው፣ resist ማድረግ ማለት ነው። ስለዚህ ሴጣን በአስቆሮቱ ይሁዳ ውስጥ የራሱን ሀሳብ እንዳገባ፣ ሔዋን ጋር የራሱን ሀሳብ አምጥቶ ከእግዚአብሔር ገነት ውስጥ እንዳወጣት፣ እኛን ደግሞ ለክርስቶስ ካለን ቅንነት ወይም ደግሞ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ለምን? ሀሳባችሁ ተበላሽቶ ይላል። ማን ነው የሚያበላሸው? የሔዋንን ሀሳብ ያበላሸ ዲያብሎስ ዛሬ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ሲል እንደው እንደ አንበሳ ሊበላን አይደለም እኮ። ሔዋንን ዞሮ ዞሮ አጫውቶ የራሱን ሀሳብ እንደከተተባት እኛንም የብርሃን መልአክ ተመስሎ ወይም ደግሞ አገልጋዮችን የጽድቅ አገልጋይ አስመስሎ በመላክ የራሱን ሀሳብ poison ሀሳብ ከቶብን እንደፈለገ ሊያደርግ ይችላል።
ምድራችን ላይ ምንድን ነው እየሆነ እንኳን ያለው ብንል wrong የሆኑ፣ ትክክለኛ ያልሆኑ ሀሳቦች በሰዎች ሀሳብ ውስጥ ሲገቡ ያ ነገር ሰዎችን ክፉ ነገር እንዲያደርጉ provoke ያደርጋቸዋል፣ ያነሳሳቸዋል። ግን ጠላት ምንድን ነው የሚያመጣው? ሀሳብ ብቻ ነው። ስለዚህ የእግዚአብሔር ቃል ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ። አእምሮ እንዳለው፣ ጤናማ አእምሮ፣ የታደሰ አእምሮ እንዳለው፣ የተለወጠ አእምሮ እንዳለው ሰው አስቡ። አለበለዚያ በተበላሸ ሀሳብ ውስጥ ሆነን ጌታ እንዳይመጣ። ምክንያቱም በተበላሸ አእምሮ ውስጥ ብዙ የሰይጣንን ሀሳብ፣ ክፉን ነገር እንደሚተላለፍ ስለሚያውቅ የእግዚአብሔር ቃል ይመክረናል። ይህ ብቻ አይደለም፣ ከሰይጣን ጋር ብቻ አይደለም ሀሳብ የሚፈልቀው፣ ከራሱ ከሰውዬ ውስጥም ይወጣል። ምክንያቱም የሰው nature corrupt ሆኗል። በተለይ አዳማዊ ባህሪ ውስጥ ሆነን በመንፈስ እየጠነከርን ክርስቶስን እየመሰልን ካልሄድን ያ sinful nature አዳማዊ ባህሪያችን እኛን ይህንን የተፈጠረውን አዲሱን ሰው እየዋጠው እሱ ጠንክሮ ሊታይ ይችላል። አንዳንዴ ስጋዊነት አይሎ ሊታይ ይችላል ከመንፈሳዊነት ይልቅ። ለዚህ ነው የእግዚአብሔር ቃል ምን ይላል? በማርቆስ ምዕራፍ 7 ከቁጥር 20 እስከ 23፣ እርሱም አለ፣ ኢየሱስ ምን አለ? ከሰው የሚወጣ ሰውን የሚያረክስ ይህ ነው አለ። ከሰው ምንድን ነው የሚወጣው? ከሰው ከውስጡ ይላል። ከውስጥ ከሰው ልብ የሚወጣ ክፉ ሀሳብ ይላል። አያችሁ፣ በሰው ልብ ውስጥም ክፉ ሀሳብ አለ። የሰው ልብ ማንስ ይመረምረዋል ነው የሚለው። የሰው ልብ እጅግ ተንኮለኛ እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም corrupt ሆኗል፣ ተበላሽቷል። የሰው ልብ ማለት የሰው mind ማለት ነው። ለዚህ ነው በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ለምሳሌ እኔ አሁን ለእናንተ እንኳን እየሰበኩላችሁ ሌላ ነገር ላስብ እችላለሁ። ሰው አብሯችሁ እየበላ እየጠጣ ሌላ ነገር ሊያስብ ይችላል፣ እያናገራችሁ እንኳን። ምክንያቱም የሰው ልብ እጅግ ጥልቅ ነው። ይሄ ማለት የ mind ክፍል ማለት ነው። ስለዚህ ከሰው ውስጥ የሚወጣ ክፉ ሀሳብ ይላል። ሰይጣን ብቻ ሳይሆን ቀድሞ እኛ በኃጢአት በወደቅን ጊዜ አንዱ corrupt የሆነው የ mind ክፍላችን ነው። Imagination ኣችን ተበላሽቷል። Reason ኣችን ተበላሽቷል። Intellect የተባለው ክፍል ተበላሽቷል። ሁሉም corruption ውስጥ ነው ያለው። ሀሳባችን ተበላሽቷል። ግምታችን ተበላሽቷል። መረዳታችን ተበላሽቷል። Memory ያችን ተበላሽቷል። ሁልጊዜ ክፋትን፣ ተንኮልን እንጂ የምናጠነጥነው መልካም ነገርን አይደለም። ማስተዋላችን ተበላሽቷል። የእውቀት ችሎታችን፣ ሰው እውቀት ሰጥቶት እግዚአብሔር ሚሳኤልን ወይም ደግሞ ኒኩሌርን ሁሉ እየሰራ እርስ በርሱ ይጋደላል። ትልቅ ጥበብ ተሰጥቶት በሰላም መኖር ሲችል ጦርነት እያወጀ ይተላለቃል። ለምንድን ነው? የእውቀት ችሎታውን ለክፋት ነገር እየተጠቀመ፣ አያችሁ። ስለዚህ ይሄ የ memory ክፍላችን corrupt ስለሆነ፣ አሁን ግን በክርስቶስ ኢየሱስ ላለን ለእኛ በአእምሯችሁ መታደስ ተለወጡ እንጂ ይህን አትምሰሉ ማለት የእግዚአብሔር ቃል አእምሯችንን ያድሰዋል። እነዚህን ሁሉ part ኦች እንደገናም ደግሞ መንፈስ ቅዱስ ከኛ ጋር አለ፣ ያድሰዋል። እየታደስን የክርስቶስን mind እየያዝን ስንሄድ ታውቃላችሁ፣ የጠላት target፣ የጠላት ሀሳብ በእኛ ውስጥ ማለፍ ያቅተዋል። ስለዚህ ከሰው ልብ ውስጥም ደግሞ የሚወጣ ክፉ ሀሳቦች ስላሉ፣ ይሄ ደግሞ ከ sinful nature ኡ ስለሆነ ይሄንን ክፉን ሀሳብ reject ማድረግ የምንችለው የውስጥ ሰውነታችን፣ መንፈሳዊ ሰውነታችን እየጎለመሰ እየጠነከረ በውስጥ ሰውነታችሁ ጠንክሩ ስለሚል እሱን ደግሞ በእግዚአብሔር ቃል፣ በመንፈስ ቅዱስ፣ በጸሎት፣ በ fellowship፣ እንደ እግዚአብሔር ፈቃድ በመመላለስ፣ ለእግዚአብሔር በመታዘዝ ነው ይህን sinful nature overcomer ሆነን የምንሄደው። አለበለዚያ ስጋ ሊያሸንፍ ይችላል። መንፈሳዊ ክርስቲያኖች ዳግም የተወለድንም ብንሆን ስጋዊነት ሊያይልብን ይችላል ከመንፈሳዊ ነገር ይልቅ። ለምን? የቀለብነው ነዋ የሚያሸንፈው። ብዙ ጊዜ ስጋዊን አዳማዊ nature ኣችንን ከቀለብነው እሱ ነው የሚያሸንፈው። ስለዚህ በሚያሸንፍበት ጊዜ ደግሞ ይሄ ድሮ በዓለም ሆነን ያለው ይሄ ክፉ ሀሳብ የሚያበቅለው mind ኣችን መስራት ይጀምራል። አላሳደስነውም፣ አልታደሰም። ስለዚህ የሚያስበው ተንኮል ነው፣ የሚያስበው ቅናት ነው፣ ምቀኝነት ነው፣ ክፋትን ነው፣ የሚጎነጉነው ያንን ነው። ስለዚህ ወንድሙን ጠልፎ፣ እህቱን ጠልፎ ሌላውን በመጉዳት መደሰትን ነው፣ መበቀልን ነው የሚያስበው። አያችሁ። ስለዚህ ከውስጥ ከሰው ልብ የሚወጣ ክፉ ሀሳብም አለ፣ ሴጣን ከሚያገባው ሌላ። ሴጣን አንዴ corrupt አድርጎታል ለሴጣን በታዘዝን ጊዜ። ግን በክርስቶስ ኢየሱስ ከዳንን በኋላ እለት እለት ደግሞ እየታደሰ አእምሯችን እያሸነፈ መሄድ ሲገባው፣ አንዳንድ ጊዜ ግን የውስጥ ልባችን የውስጥ mind ኣችን ውስጥ የሚወጡ ተንኮል የሆኑ ክፋት ነገሮችን የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ስለሚል ካልሰቀልነው፣ አልታዘዝም እያልን እምቢ ካልን፣ እኔ ዛሬ ከክርስቶስ ጋር ሞቻለሁ፣ ተቀብሬያለሁ፣ አሁን በክርስቶስ ኢየሱስ ባለኝ እምነት የምኖረው ኑሮ ነው እያልን እንደ ጳውሎስ በድል ሕይወት ካልተመላለስን በቀር ስጋችን ውስጥም በ sinful nature ኣችን ውስጥም የሚወጣ ክፉ ሀሳብ አለ። ስለዚህ ይሄም የተበላሸ ነው ልላችሁ ነው። ሰይጣንም የሚበርዘው poison ሀሳብ አለ። እንደገና ከኛ ውስጥ እነዚህ ሁለቱ በአንድነት ሲገናኙ እንግዲህ ምን ያህል የሰው ልጅ ክፉ፣ ጨካኝ አውሬ አድርጎ እንደሚገልጠው ማየት ትችላላችሁ። የእግዚአብሔር ቃል በሚልክያስ 2:1 ላይ እንዲህ ይላል፣ በመኝታቸው ላይ በደልን የሚያስቡ ሰዎች እንዳሉ ይናገራል። በመኝታቸው ላይ በደልን የሚያስቡ ክፋትን ለሚያደርጉ ወየውላቸው፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል ይላል። እነዚህ ሰዎች በመኝታቸው ላይ በደልን ያስባሉ ይላል። በደል ማለት iniquity፣ ነገሮችን ደጋግሞ ደጋግሞ ኃጢአትን ለማድረግ የሚያስቡ ማለት ነው። እነዚህ ሰዎች በመኝታቸው ላይ በደልን ያስባሉ፣ ኃይል በእጃቸው ነውና ነገ ሲነጋ ይፈጽሙታል ይላል። ይሄ ነው እየሆነ በሰዎች ላይ ያለው። ስለዚህ በደልን እንድናስብ የእግዚአብሔር ፈቃድ የእግዚአብሔር ቃል አይፈቅድልንም። እንድንቃወመው ወይም ደግሞ በእግዚአብሔር ቃል አእምሯችን እንዲታደስ ይፈልጋል። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 5 እንዲህ ይላል፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ይላል። ሁለተኛ ቆሮንቶስ ምዕራፍ 10 ከ3 እስከ 5። በሰው ልማድ ምንም እንኳን የምንመላለስ ብንሆን ይላል እንደ ሰው ልማድ አንዋጋም ይላል። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ካለ በኋላ የሰውንም ሐሳብ ይላል። አያችሁ፣ የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ይላል። አያችሁ፣ የሰው ሐሳብ የእግዚአብሔር ሐሳብ መጥቶ control ካላደረገው፣ የእግዚአብሔር አጀንዳ መጥቶ የሰውን ሐሳብ ካልገዛው፣ የሰው ሐሳብ ክፉ በማሰብ ወይም ደግሞ ለሰው ቅን የመሰለ ሐሳብ እየመሰለ አንዳንዴ የእግዚአብሔርን all good idea is not God's idea ይባላል። ጥሩ ሐሳብ የምንላቸው ሁሉ የእግዚአብሔር ሐሳቦች አይደሉም። እና የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ከፍ ያለውን ሁሉ እናፈርሳለን። መቼ? ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን ይላል። እኛ ለእግዚአብሔር አእምሯችንን አሳድሰን የእግዚአብሔር አጀንዳ የእግዚአብሔር ሐሳብ በእኛ ውስጥ እንዲገባ ካልፈቀድን በቀር ወገኖቼ ሐሳባችን against God ነው ማለት በእግዚአብሔር እውቀት ላይ የሚነሳ ነው።
የእግዚአብሔር እውቀት በወንጌል የተገለጠ ነው። የእግዚአብሔር እውቀት የእግዚአብሔርን ፈቃድ በመፈጸም ላይ የተገለጠ ነው። እነሱን ሁሉ against ያደርጋል። ጸረ ወንጌል ይሆናል። ጸረ ክርስቶስ ይሆናል። ጸረ መንፈስ ቅዱስ ይሆናል። ለምን ቢባል ሁልጊዜ የሰዎች ሀሳብ፣ ሁልጊዜ ሀሳባችሁ ከሀሳቤ ሰማይ ከምድር እንደሚርቅ ነው ይላል። ስለዚህ ሁልጊዜ የሰው ሀሳብ ከእግዚአብሔር ሀሳብ ጋር አንድ አይደለም። ስለዚህ ልናውቀው የሚገባው እንግዲህ የተበላሸ ሀሳብ ከሰው ከራሱ ውስጥ ከ sinful nature ውስጥ ይመጣል። Poison ሀሳብ ከሴጣን ይመጣል። በአስቆሮቱ ይሁዳ እንደመጣ፣ በሔዋን ላይ እንደመጣ ከጠላትም ይመጣል። ከራሳችንም ደግሞ አዳማዊ ባህሪን የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ይላል። ከክፉ መሻቱ ጋር ካልሰቀልነው sinful nature ኣችን ካየለ፣ እሱ ከጠነከረ፣ ስጋዊነት አዳማዊነቱ እየጎለመሰ ከመጣ፣ መንፈሳዊነቱ እየጫጫ ከመጣ፣ በውስጥ ሰውነታችን እየከሳን ከመጣን፣ ስጋዊ ስንሆን ያን ጊዜ የምናስተናግደው ሁሉ ሀሳብ against God's plan ነው የሚሆነው። ስለዚህ ወገኖቼ የእግዚአብሔር ቃል እንግዲህ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና እንደ ባለ አእምሮ አስቡ ይላል። ጌታን የሚጠብቅ ሰው እንደ ባለ አእምሮ ነው። እንደ ባለ አእምሮ እያሰበ ነው የሚመላለሰው። በወደቀ፣ በተበላሸ፣ ባረጀ አስተሳሰብ ውስጥ ሆኖ ትላንት ሴጣንን ባገለገለበት ሀሳብ፣ ትላንት የሴጣንን ፈቃድ ባስተናገደበት mind ውስጥ ሆኖ ሰው እግዚአብሔርን ሊያስደስት አይችልም። ያረጀ ሀሳብ ነው። እግዚአብሔር ስጋ ሊያስደስት አይችልም። ስጋዊ አስተሳሰብን እግዚአብሔር በፍጹም አይቀበልም። እንዲያውም በእግዚአብሔር እውቀት ላይ against ሆኖ ነው የሚነሳው። ለእግዚአብሔር ግን በመታዘዝ ይህንን ነገር ማሸነፍ እንችላለን። አይምሯችን በመታደስ ይህን ነገር ልናሸንፍ እንችላለን። ይህን ያህል እንግዲህ ካየን ታዲያ የእግዚአብሔር ቃል እንዴት ነው? ምን አስቡ ነው የሚለን? ምን እናስብ? እሺ፣ ምን እንድናስብ ነው የእግዚአብሔር ቃል የሚመክረን? ምክንያቱም ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ነው የሚለው። እና ምን እናስብ? ለትምህርታችን እንዲሆን በመጀመሪያ ከብሉይ ኪዳን ለእስራኤሎች ለትምህርታችን ተጽፏል። እስራኤልና ቤተ ክርስቲያን ማለት ሁለቱም ለእግዚአብሔር የቃል ኪዳን ሕዝቦቹ ናቸው። ለትምህርታችን ተጽፏል እና እስራኤልን ምንድን ነው አስቢ የሚላት ከዛ እንማራለን። ዛሬ ካደረሰን ደግሞ አዲስ ኪዳን ውስጥ የእግዚአብሔር ቃል ምን እንደምናስብ የሚያስተምረን እናያለን። እስቲ ከ Old Testament በመጀመሪያ ምንድን ነበረ እግዚአብሔር የእስራኤልን ሕዝብ ምንድን ነው አስቢ ይላት የነበረው? ምክንያቱም ከግብፅ ምድር ከወጡ በኋላ ከእግዚአብሔር ጋር ጉዞ ከጀመሩ ወዲያ ምንድን ነበር እንዲያስቡ የሚመክራቸው? እኛ ዛሬ ከዓለም ከወጣን ከጌታ ጋር ጉዞ ከጀመርን በኋላ ምንድን ነው ማሰብ ያለብን? እስቲ ከእስራኤል ታሪክ እናይና፣ ምክንያቱም እንደ ባለ አእምሮ አስቡ፣ ምክንያቱም የነገር ሁሉ መጨረሻ ቀርቧል ካለ እንደ ባለ አእምሮ ላስብ ካለ ምንድን ነው ማሰብ ያለብኝ የሚለውን እናያለን። የመጀመሪያ በ Old Testament ላይ ነው አሁን በብሉይ ኪዳን ላይ ነው አሁን የምናየው። ከዛ አዲስ ኪዳን ላይ በደረስን ጊዜ እንገባለን። Old Testament ላይ በዘዳግም 5:15 ላይ እንዲህ ይላል፣ አንተም በግብፅ ባሪያ እንደነበርክ አስብ ይላል። አንተም በግብፅ ባሪያ እንደነበርክ አስብ። እግዚአብሔር አምላክ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል። አንተም በግብፅ ባሪያ እንደነበርክ አስብ። ወገኖቼ እስራኤሎችን እግዚአብሔር በሙሴ በኩል የሚናገራቸው በግብፅ ባሪያ እንደነበሩ እንዲያስቡ ነው። ፈርዖን እንዴት አድርጎ ይገዛቸው እንደነበረ። ወገኖቼ፣ የቀደመውን ባርነቱን ያላሰበ ዛሬ ያለውን ነጻነት ሊያመሰግንም ዛሬ ያለውን ነጻነቱን እግዚአብሔርን ሊያከብር አይችልም። ምክንያቱም የቀድሞ ኃጢአቱን መንጻቱን ረስቷልና ይላል በጴጥሮስ፣ ሁለተኛ ጴጥሮስ ላይ። ኃጢአታችንን፣ ትላንትና የኃጢአት ባሪያ የነበርን፣ ትላንትና የሴጣን ባሪያዎች የነበርን፣ ትላንትና በሴጣን ማነቆ ውስጥ ተይዘን የነበርን፣ ያ ከባርነት መውጣታችንን ከረሳን ወገኖቼ ዛሬ እግዚአብሔር ምንም ነገር ቢያደርግልን አናመሰግንም። ስለዚህ ብዙ ነገሮችን አእምሯችን ሊያስብ ስለሚችል ማሰብ ካለብን እንግዲህ በብሉይ ኪዳን ውስጥ እንኳን እስራኤሎች በግብፅ ባሪያ እንደነበሩ ካሰቡ እኛ ደግሞ ትላንት በዓለም ምን አይነት የሴጣን እስራት bondage ውስጥ እንደነበርን ስናስብ እግዚአብሔር ከምን አይነት ማነቆ ሕይወት ነፃ እንዳወጣን እያሰብን ተመልሰን እንደዛ አይነት ባሪያነት፣ እንደዛ አይነት ክፉ የአመፅ ስራ ውስጥ ላለመግባት እግዚአብሔር ሆይ እባክህ እርዳኝ የምንል ሰዎች ነው የምንሆነው። ያን ከረሳን ግን አሁንም ይህንን የምንኖረው ኑሮ ከዛኛው ዓለም ጋር ሊመሳሰል ይችላል። የእግዚአብሔር ቃል ምን ይላል? በሰው ልብ ውስጥ ብዙ ሀሳብ አለ ይላል። ብዙ። የሚገርማችሁ ከብዙዎቹ ሀሳቦች ውስጥ አብዛኛው እግዚአብሔርን በእግዚአብሔር እውቀት ላይ ከፍ ከፍ የሚል ነው። እግዚአብሔርን ሀሳብ against የሚያደርግ ነው። ምክንያቱም ካልታደሰ memory ያችን፣ ካልታደሰ ሀሳባችን፣ ሁሉ ነገራችን በአእምሯችን መታደስ ውስጥ ካልታደሰ ወገኖቼ በሰው ልብ ውስጥ እጅግ ብዙ ሀሳብ አለ ይላል። የእግዚአብሔር ምክር የሆነው እሱ ይጸናል ይላል። ታዲያ ከዛ ብዙ ሀሳብ ውስጥ አንዱም እንኳን እግዚአብሔርን የማያከብር ከሆነ እንግዲህ አስቡት፣ ከብዙ ሀሳቦቻችን ውስጥ እግዚአብሔርን ደስ የሚያሰኝ ሀሳብ ከሌለ፣ ምክንያቱም ሀሳባችሁ ከሀሳቤ ሰማይ ከምድር እንደሚርቅ ነው ካለ እንደ ባለ አእምሮ አስቡ ስለሚለን ከብዙ ሀሳባችን ውስጥ እንግዲህ አንዱ ሀሳብ መሆኑ የሚገባው እስራኤል በግብፅ ባሪያ እንደነበረ እንዲያስብ እንደሆነ ሁሉ እኛም ትላንት በዓለም በሴጣን ቤት ባሮች እንደነበርን፣ የኃጢአት ባሮች እንደነበርን፣ የሴጣን ባሮች እንደነበርን ይህንን ልናስብ ይገባል። ያን ስናስብ ዛሬ ላይ ያለንን ነፃነት እያሰብን እናመሰግናለን። ለእግዚአብሔር ክብር እንሰጣለን። ወደዛ አትመልሰኝ እያልን መጸለይ እንጀምራለን። ጌታ ሆይ ስለሰጠኝ ነፃነት አከብርሃለሁ። አንዳንዴ እኮ ስንረሳ እግዚአብሔር ምን ያደርጋል መሰላችሁ? አጋንንት የያዛቸውን ሰዎች ነፃ በማውጣት ወይም ደግሞ በበሽታ የሚማቅቁ ሰዎችን በዓለም ሰይጣን እንዴት የተጫወተባቸው መጥቶ ሲያሳየን ከምን ጉድ እንደወጣን እንድናስብ ያደርገናል። ግን እንደዛ ሳይሆን ራሳችን እንዴት አይነት ባርነት ውስጥ እንደነበረን ልናስብ ይገባል። ብዙ ሀሳብ ነው፣ በሰው ልብ ውስጥ ብዙ ሀሳብ አለ ይላል። ስለዚህ ሀሳባችን ሁሉ ደግሞ ተበላሽቶ ከእግዚአብሔር ሀሳብ ጋር እየተጋጨ ስላለ እንግዲህ ሀሳባችን ከታደሰ፣ አእምሯችን ከታደሰ አንዱ ልናስበው የሚገባው እስራኤል በግብፅ ባሪያ እንደነበረ ሁሉ እኛም በዓለም ባሪያዎች፣ የኃጢአት ባሮች እንደነበርን፣ የሰይጣን ባሮች እንደነበርን ማሰብ እንዳለብን ነው ከዚህ የምንማረው። ሌላው በምድረ በዳ የመራህን መንገድ ሁሉ አስብ ይላል። በዘዳግም 7:19 ላይ አምላክ እግዚአብሔር ይፈትን ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅ በእነዚያ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ይላል። ወገኖቼ በዘዳግም 7:19 እና በዘዳግም 8:2 ላይ ይሄን ታገኙታላችሁ። ዘዳግም 7:19 እና ዘዳግም 8:2 ላይ እግዚአብሔር ከግብፅ ካወጣ በኋላ አምላክ እግዚአብሔር ይፈትን ዘንድ በልብህ ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚያ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። እስቲ ዞር ብላችሁ እግዚአብሔር የመራንን መንገድ እስቲ እናስብ። ምን ላስብ ለምንል እስቲ እግዚአብሔር በምንድን ነው የመራሽ? በምንድን ነው የመራህ? በምንድን ነው የመራኝ? ዞር ብለህ አስብ ነው የሚለው። እነዛ አቢኔዘሮች ጌታ ሆይ አውጣኝ፣ አሻግረኝ፣ ከዚህ ጉድ አውጣኝ እያላችሁ የጸለያችሁበትን እሱን አስቡ ይላል የእግዚአብሔር ቃል። ማሰብ ከፈለክ ብዙ ሀሳቦች በሰው ልብ አለ። ብዙ ክፋትን ከማሰብ፣ ብዙ ተንኮልን ከማሰብ፣ ብዙ ምቀኝነትን ከማሰብ፣ ብዙ ሰውን ጠልፎ ከሚጥል ራስንም ጠልፎ ከሚጥል ነገር ከማሰብ ይልቅ አምላክ በግብፅ ባሪያ መሆንህን እንድታስብ፣ ሁለተኛ ከግብፅ ካወጣ በኋላ ምድረ በዳውን ሁሉ የመራህን የእግዚአብሔርን ቃል ትታዘዝ አትታዘዝ እንደሆን ሊፈትን እነዛን 40 ዓመት ሙሉ የመራህን እነዛን መንገዶች አስብ ነው የሚለው። ወገኖቼ እግዚአብሔርን የሚፈራ ማን ነው ይላል የእግዚአብሔር ቃል በኢሳይያስ ላይ። እግዚአብሔር በወደደው መንገድ ወስዶ ያስተምረዋል ይላል። እግዚአብሔር መልካም አስተማሪ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናል፣ የልጆችሽም ሰላም የበዛ ነው ይላል። ዛሬ እግዚአብሔር በምን መንገድ ወስዶ አስተምሮናል? እነዛም መንገዶች አስብ ይላል። አትርሳቸው። ያንን መንገድ እኮ ያሳየው ለቃሌ ትታዘዝ አትታዘዝ እንደሆነ፣ ትፈራኝ አትፈራኝ እንደሆነ፣ ታከብረኝ አታከብረኝ እንደሆነ ላስተምርህ ነው። ስለዚህ እነዛ የመጣቸው መንገዶች በምድረ በዳ የመራውን መንገዶች አትርሳ ይላል። ወገኖቼ ምን ላስብ ለምትሉ እንግዲህ እንደ ባለ አእምሮ አስቡ ይላል። የነገር ሁሉ ፍጻሜ ቀርቧል እና ታዲያ ምን ላስብ? ከባርነት መውጣትህን አስብ። እግዚአብሔር በምድረ በዳ የመራህን መንገድ አስብ ይላል። ሌላው እግዚአብሔር አምላክህን እንዳትረሳ እንዳዳንህ አስብ ይላል። ይቅርታ፣ አሁንም በዘዳግም 15:15 ላይ ሙሴ ከመሞቱ በፊት ለእስራኤል ሕዝቦች ዘዳግምን ሲጽፍላቸው ወይም ሲዘምርላቸው ወይም ሲነግራቸው እንደዚህ አለ። በግብፅ ምድር ባሪያ እንደነበርክ አምላክህ እግዚአብሔር እንዳዳነህ አስብ። አምላክህ እግዚአብሔር እንዳዳነህ አስብ። ባሪያ እንደነበርክ ብቻ አይደለም፣ እንዴት እንዳዳነህ አስብ። ከባርነት ቤት እንዴት እንደወጣ አስብ። እንዴት ከሰይጣን ቀንበር ነፃ እንዳወጣ አስብ። እንዴት አድርጎ እግዚአብሔር ከኃጢአት ባርነት ነፃ እንዳወጣ አስብ። በሰው ልብ እጅግ ብዙ ሀሳብ አለ ይላል። ከብዙ ሀሳቦቹ እንግዲህ የኛ ሀሳብ በእግዚአብሔር እውቀት ላይ በእግዚአብሔር ሀሳብ ጋር የሚጋጭ ከሆነ ምን ላስብ ታዲያ? እኔ እኮ ውስጥ ብዙ እንግዲህ በታደሰ አእምሮ የሚያስብ እንደ ባለ አእምሮ የሚያስብ ሰው ከባርነት እንዴት እንደወጣ ነው የሚያስበው። እንዴት እነዛን ሁሉ መንገዶች እንደመራው ነው የሚያስበው። እግዚአብሔር እንዴት ባሪያ እንደነበረ በፈርዖን ቤት ነው የሚያስበው። እውነተኛ ጄኒውን ክርስቲያን እንግዲህ ይህንን ነው የሚያስበው። ያም ባሰበ ጊዜ ነው ለእግዚአብሔር ክብር የሚያመጣው። ያም ባሰበ ጊዜ ነው እግዚአብሔር ፊት መዘመር የሚችለው። ያም ባሰበ ጊዜ ነው ለእግዚአብሔር ወድቆ መስገድ የሚችለው። ያም ግን ከረሳ ሰው ሃይማኖተኛ ሆኖ ነው የሚቀረው። አምላክ እግዚአብሔር እንዴት እንዳዳነህ አስብ። የእስራኤልን ሕዝቦች 10 ተአምራት አድርጎ ነበር ያዳናቸው። የሚገርመው 10 ጊዜ ተፈታተኑኝ ይላል የእግዚአብሔር ቃል። 10 ተአምራት አድርጎ ያወጣቸው ሕዝቦች 10 ጊዜ ተፈታተኑት በምድረ በዳ። እግዚአብሔር በብዙዎቹ ደስ አልተሰኘም፣ በምድረ በዳ ወድቀዋልና ይላል። ስለዚህ ወገኖቼ ምን ላስብ ታዲያ? ሐሳቤ ብዙ ነው ለምትሉ አምላክ ከባርነት እንዴት እንዳዳነህ አስብ። በግብፅ ባሪያ እንደነበርክ፣ የኃጢአት ባሪያ፣ የዓለም ባሪያ፣ የሰይጣን ባሪያ እንደነበርክ አስብ ነው የሚለው። በምድረ በዳ የመራህን ትታዘዘው አትታዘዘው ዘንድ እግዚአብሔር ሊፈትን እነዛን መንገዶች አስብ። ትላንት ከዚህ እንዴት ነው የምታወጣኝ? ይህን ነገር ከዚህ አጣብቂኝ ውስጥ ጌታ እንዴት ነው የምታወጣኝ? እንዴት ነው በሩን የምትከፍትልኝ? እዚህ እኮ ተሰቃየሁ፣ ተዋረድኩ፣ ጉድ ሆንኩ ባል እነሱ መንገዶች ለትምህርት የመራው እነሱ መንገዶች አትርሳ ነው የሚለው። ሌላው ዘዳግም 8:18 ላይ አምላክህን እግዚአብሔርን አስብ ይላል። አምላክህን እግዚአብሔርን አስብ። ለምንድን ነው እግዚአብሔርን ማሰብ የሚያስፈልገው? በዘዳግም 8:18 ላይ ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ። እግዚአብሔር ይለዋል ለእስራኤል ዛሬ እንደሆነ ለአባቶች የማለላቸውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት ጉልበት ሰጥቷል። ሀብት እኮ ሰጥቷል አይደለም የሚለው፣ ጉልበት ሰጥቷል። ወገኖቼ ጉልበት ሰጥቷል፣ አቅም ሰጥቷል፣ ጤና ሰጥቷል። ብር ለማምጣት ሀብት ለመሰብሰብ አምላክን እግዚአብሔርን አስብ። ነገ ጉልበት ያደረገ እንዳትል፣ ነገ አቅሜ አደረገ እንዳትል፣ ነገ እኔ smart ስለሆንኩ ችሎታ ያደረገ እንዳትል ተጠንቀቅ። እግዚአብሔርን አስብ። ምክንያቱም ጉልበት ስለሰጠ ነው፣ አቅም ስለሰጠ ነው፣ ጤና ስለሰጠ ነው። ወገኖቼ ኃይል የእግዚአብሔር ነው ይላል። ኃይል የእግዚአብሔር ነው። እግዚአብሔር አቅም ባይሰጥ፣ እግዚአብሔር ኃይል ባይሰጥ፣ እግዚአብሔር ጉልበት ባይሰጥ የሰዎችን ጉልበት የሰዎችን ኃይል እግዚአብሔር በትንሽ ነገር ማድከም ይችላል። በጣም ጀግና ነኝ የተባለ ሰው፣ ኃያል ነኝ የሚል ሰው ምናልባት በኮሶ ትል ተመቶ ሊሞትም ይችላል። እግዚአብሔር በጣም ጉልበተኛ የተባለውን በትንሽ ነገር በአንድ ወባ ትንኝ ሊገለው ይችላል። ጉልበታም ነኝ ኃይለኛ ነኝ የሚለው በአንድ scorpion ወይ ተነድፎ ሊሞት ይችላል። በጣም ጉልበታም ነኝ የሚል እግዚአብሔር ይጠብቅ እንጂ በእባብና ጊንጡን እየረገጡ የመጡት የእስራኤል ሕዝቦች እግዚአብሔር ጤናና ጉልበት ስለሰጣቸው ነው። ሀብት ለመሰብሰብ ጉልበት የሰጠ እሱ ነው ነው የሚለው። ስለዚህ እሱን አትርሳ፣ አስብ ነው የሚለው። ምን ላስብ ታዲያ? እኔ ውስጥ እኮ ብዙ ሀሳብ አለ። ታዲያ የቱን ላስብ ለምንል ሰዎች ብዙ የእግዚአብሔር ውለታ ያለብን ሰዎች ነን። እሱን እናስብ። ሌላው በእግዚአብሔር ላይ እንዳመጻችሁ አስብ አትርሳ ይላል። በዘዳግም 9:7 ላይ አምላክህን እግዚአብሔር በምድረ በዳ እንዳስቆጣኸው ከግብፅ ሀገር ከወጣህበት ቀን ጀምሮ ወደዚህ ስፍራ እስከመጣችሁ ድረስ በእግዚአብሔር ላይ እንዳመጻችሁ አስብ አትርሳ። ትላንትና ለእግዚአብሔር ባለመታዘዝ፣ እግዚአብሔርን እሺ ባለማለት፣ እግዚአብሔርን በመበደል የሄድከውን መንገድ አትርሳ። እግዚአብሔር ታግሶ፣ እግዚአብሔር ምሮ፣ እግዚአብሔር ይቅር ብሎ ያሻገረህን እንዳንተ ሳይሆን አንተማ ባለመታዘዝ በአመፅ የሄድከውን መንገድ እንዳትረሳ ይላል። ወገኖቼ ምክንያቱም እንድንጸጸት ንስሐ እንድንገባ የሚያደርገን ነው። ሌላው በዘዳግም 32 ቁጥር 7 ላይ እንደዚህ ይላል፣ የድሮውን ዘመን አስብ፣ የብዙ ትውልዶችን ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። የድሮውን ዘመን አስብ ይላል። ወገኖቼ ዛሬ በሀገራችን አንዳንድ ነገር ሲደረግ የአባቶቻችን የሰሩትን ታሪክ በማሰብ ወኔያችን ይመጣል። እኛ ደግሞ አማኞች እነ ጳውሎስ፣ ፓትርያርኮች፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነዚህ የእምነት ጀግኖች የተባሉ በዕብራውያን ምዕራፍ 11 ላይ እነ ሙሴ በማሰብ ለእግዚአብሔር የምናመጣው ክብር አለ። ለእግዚአብሔር የምንታዘዘው መታዘዝ አለ። የጥንቱን የድሮውን ዘመን አስብ፣ የብዙ ትውልዶችን ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል።
ምን ላስብ ለምትል እግዚአብሔርን አክብረው ያለፉ ሰዎች አሉ። እግዚአብሔርን ታዘው የሄዱ ሰዎች አሉ። የእምነት ጀግኖች አሉ። እነ ጌዲዮን፣ እነ ባርቅ፣ እነ ዲቦራ ብዙዎች አሉ። እነ ሩት፣ እነ ዳንኤል አሉ። እነሱን አስብ። እነዚህ ሁሉ እንደ ደመና በፊታችን ምስክር እንዲሆኑልን ተጽፏል። Role model ኦች ናቸው። ስለዚህ ይህንን አስብ። እነሱ የታዘዙትን፣ እነሱ ያቀረቡትን መስዋዕት፣ እነሱ ለእግዚአብሔር አክብረው ያለፉትን በማሰብ ዛሬም አንተ እንደ ባለ አእምሮ እያሰብክ እኔን ታከብራለህ ማለት ነው። ሌላው በዘዳግም 25:17 ላይ አማሌቅ በመንገድ ላይ ያደረገበትን እንዲያስብ ይናገረዋል። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። አንተ ከፈርዖን ቀንበር ባወጣው ጊዜ፣ አንተን ከፈርዖን ቀንበር ሰብሬ ነፃ አውጥቼ ባሻገርኩ ጊዜ እዛ ምድረ በዳ ላይ ሊያስቀርህ ጠላት በተነሳብህ ጊዜ አማሌቅ ያደረገብህን ነገር አትርሳ። ወገኖቼ፣ ጌታ ካዳነን በኋላ ስንት ሰልፎች ናቸው የገጠሙን? ስንት አማሌቃውያኖችን ነው የተጋፈጥናቸው? እግዚአብሔር ባያሻግረን ኖሮ እዛው በምድረ በዳ ባስቀሩን ነበር። ወገኖቼ፣ ከአማሌቅ ጋር ተዋግቶ፣ ከፈርዖን ጋር ተዋግቶ ድል እየሰጠ ዛሬን ያቆመንን ጌታ ልናስብ ይገባል። እኔ እኮ ብዙ ነገር ማስበው አለ የምንል ሰዎች እስቲ ሀሳቦቻችንን እንመርምራቸው፣ እንፈትሻቸው። እስቲ ቀኑን ሙሉ ምንድን ነው የምናስበው? የነገር ሁሉ መጨረሻ ቀርቧልና እንደ ባለ አእምሮ አስቡ ይላል። እንደ ባለ አእምሮ የሚያስብ ሰው እግዚአብሔር ያደረገለትን፣ እግዚአብሔር የሰራለትን፣ እግዚአብሔር በሱ ሕይወት ላይ ምን እንዳደረገ የሚያስብ እንጂ ዕለት ዕለት የዕለት እንጀራውንና ኑሮውን ብቻ እያሰበ የሚኖር አይደለም። ወይም ደግሞ ክፋትና ተንኮልን በማሰብ አይደለም። አማሌቅ ያደረገብህ እንዳትረሳ፣ አስብ። ትላንት ሊያስቀር ነበር በምድረ በዳ፣ እኔ ግን እንዴት እንዳሻገርኩ አስብ ነው የሚለው። ሌላ መጨረሻ የሚላቸው ምንድን ነው? በዘዳግም 24:9 ላይ በማርያም ላይ ያደረገውን እንዲያስብ እግዚአብሔር ይመክረዋል። በሙሴ በኩል አምላክ እግዚአብሔር ከግብፅ በወጣችሁ ጊዜ በመንገድ ሳላችሁ በማርያም ላይ ያደረገውን አስብ። ማርያምና አሮን በሙሴ ላይ ቀንተው በእኛም እኮ እግዚአብሔር ይናገራል ይሰራል እያሉ በወንድማቸው ላይ ሲፎካከሩ በለምጽ ተመታ ነበረ ማርያም። በእሷ ምክንያት ለ7 ቀን ጉዟቸው ተጓጉሎ ነበር። በዘዳግም 24 ቁጥር 9 ላይ ማርያም የሙሴ እህት ነቢይቷ ማርያም ፈረሱና ፈረሰኛው እያለች ከበሮ የምትመቷ፣ አሮን ሊቀ ካህን የተባለው ሁለቱ በሙሴ ላይ ቀንተው ነበር። እግዚአብሔር ተቆጣቸው። እኔ እኮ አለ ለእናንተ ለሌሎች ብገለጥ እኮ በራእይና በህልም ነው፣ ለሙሴ ግን ሰው ባልንጀራውን እንደሚያናግር ነው እኮ የማናግረው ብሎ በለምጽ መታት። በለምጽ ተመታ። ለ7 ቀን የእስራኤል ሕዝብ በመንገድ ላይ ጉዞ እንዲተጓጎል ሆነ። አንዱ በማርያም ምክንያት ነው። ስለዚህ በለምጿ እስከሚለቃት ድረስ እዛ የቆየችበት ያንን እንዳትረሳ ነው የሚለው እግዚአብሔር። በግብፅ አምላክ እግዚአብሔር ከግብፅ በወጣችሁ ጊዜ በመንገድ ሳላችሁ በማርያም ላይ ያደረገውን አስብ። ወገኖቼ፣ አንዳንድ ሰዎች በእግዚአብሔር ዲሲፕሊን የተደረጉ፣ በእግዚአብሔር የተገሰጹ ለትምህርታችን የሆኑትን እንዳንረሳ ነው። ነግበኔ ነው ወገኖቼ። ዛሬ እከሌን እግዚአብሔር እንደዛ ገሰጸ፣ እግዚአብሔር እከሌን እንደዛ ቀጣ ማለት ነገ አንተን ባትታዘዝ እንዲሁ ነው የምትቀጣው ነው። ስለዚህ ያንን እንዳትረሳ፣ ያንን አስበህ ፍራ ነው የሚለው የእግዚአብሔር ቃል። ማጠቃለያውን ነግሬያችሁ ሰዓቴም አልቋል፣ እጨርሳለሁ። እንግዲህ ሙሴ ለእስራኤል ሕዝቦች እንደዚህ ነው የሚላቸው። መዝሙረኛው ዳዊት ታዲያ አሰብኩ የሚለው አለ። አሰብኩ፣ አሰብኩ፣ አሰብኩ ይላል። ምንድን ነው ያሰበው መዝሙረኛው ዳዊት? አሳፍ እንደዚህ ይላል። አሳፍ በመዝሙሩ ላይ መዝሙር 73 ቁጥር 16 ላይ አውቅ ዘንድ አሰብኩ ይላል።
ይህ ግን በፊቴ ችግር ነበረ ይላል። አውቅ ዘንድ አሰብኩ። ወገኖቼ፣ ብዙ እኮ እውቀት አለ። እስቲ ምድራዊውን እውቀት እንተውና ስለ መንፈሳዊ እውቀት እያሰብን፣ ያው አሳፍ እንደሚለው ይህ ግን በፊቴ ችግር ነበር ይላል። እስቲ እናውቅ ዘንድ እናስብ፣ እንወቅ፣ እናውቀውም ዘንድ እግዚአብሔር እንከተል ይላል ሆሴ ላይ፣ ሆሴ 6:6። እናውቅ ዘንድ እስቲ እናስብ ወገኖቼ። ብዙ የማናውቃቸው ነገሮች አሉ። ብዙ ገና ያልደረስንባቸው ነገሮች አሉ። ለምን ignorant ሆነን እንመላለሳለን? ለምን መሀይም እንሆናለን ለመንፈሳዊ ነገር? ለምን እናውቅ ዘንድ አናስብም? አውቅ ዘንድ አሰብኩ ይላል አሳፍ በ77፣ መዝሙር 77 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔርን አሰብኩት ደስ አለኝ ይላል። ተናገርኩ ነፍሴም ፈዘዘች ይላል። እስቲ እግዚአብሔርን አስበን ደስ ይበለን። ዛሬ እስቲ ሌሊት እግዚአብሔርን አስቡና እኔም እግዚአብሔርን ላስብና ደስ ይበለን። እግዚአብሔርን እኮ ማሰብ ወገኖች በራሱ ደስታ አለው። ሰው ስንት ነገር ያስባል አይደለ እንዴ? ዛሬ ወገኖቼ ከሀሳባችን ጋር እንዋጋ፣ ከሀሳባችን ጋር deal እናድርግ። እንደ ባለ አእምሮ አስቡ፣ የነገር ሁሉ መጨረሻ ደርሷልና። ምን ላስብ ለምትሉ ያው ዘረዘርኩላችሁ ከብሉይ ኪዳን እንኳን በእስራኤሎች። አሳፍ ምን አለ? እኔ እግዚአብሔርን አሰብኩ ደስ አለኝ አለ። እስቲ እግዚአብሔርን አስበን ደስ እንሰኝ። ሌላው በመዝሙር እዛው 77 ቁጥር 5 ላይ አሳፍ ምን አለ? የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አጠናጠንሁም ይላል። እያጠናጠንኩ አሰብኩ ነው የሚለው። የድሮውን ዘመን ቅድም እንዳነበብኩላችሁ ምን ይላል? በዘዳግም 32:7 ላይ የድሮውን ዘመን አስብ፣ የብዙ ትውልዶችን ዓመታት አስተውል፣ አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችንም ጠይቅ ይነግሩህማል ብለን አንብበናል። አሳፍ በመዝሙር 77 ቁጥር 5 ላይ ምን ይላል? የድሮ ዘመንን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አሰላሰብኩ፣ አሰብኩ አጠናጠንኩም ይላል። ማጠንጠን ማለት። ስለዚህ ወገኖቼ እናስብ ካልን እግዚአብሔር በአባቶቻችን፣ በመንፈሳዊ አባቶቻችን፣ በነቢያት፣ በሐዋርያት፣ በፓትርያርክ የሰራው ስንት ነገር አለ፣ ስንት የድል ህይወት፣ እሱን እንድናስብ እንደ አሳፍ እግዚአብሔር ይርዳ። ይህ እንግዲህ አሳፍ ያላቸው ነው። ሌላው ግን መዝሙር 119 ቁጥር 52፣ ቁጥር 55፣ ቁጥር 59፣ መዝሙር 119 ቁጥር 52፣ ቁጥር 55፣ ቁጥር 59 ላይ ያው ይህም መዝሙር የጻፈው ባይታወቅም መዝሙረኛው ብየዋለሁ። መዝሙረኛው እንዲህ ይላል በመዝሙር 119 ቁጥር 52 ላይ ከጥንት የነበረውን ፍርድህን አሰብኩ፣ ሕግህን ጠበቅኩ ይላል። ከጥንት የነበረውን ፍርድህን አሰብኩ። ለምሳሌ ብታስቡ በሰዶም ያደረገውን ፍርድ ልናስብ እንችላለን። በኖህ ዘመን ያደረገውን ፍርድ ልናስብ እንችላለን። ይህን ስናስብ ነገ ደግሞ እግዚአብሔር ዓለምን እንዴት እንደሚያጠፋት በማሰብ የዘመን ፍጻሜ እንደደረሰ አውቀናልና እንደ ባለ አእምሮ በማሰብ እንድንጠነቀቅ እንሆናለን። ምክንያቱም የጥንቱን የነበረውን ፍርድ አሰብኩ ይላል። እግዚአብሔር በዓለም ላይ ፈርዷል፣ በሰዶም ላይ ፈርዷል፣ ገናም ደግሞ ወደፊት ይፈርዳል። ስለዚህ አስብ ይላል። እዚሁ መዝሙረኛው ምን ይላል? በ119:55 ላይ አቤቱ በሌሊት ስምህን አሰብኩ፣ ሕግህን ጠበቅኩ። ስምህን አሰብኩ። እስቲ የኢየሱስን ስም እናስብ፣ እስቲ እናሰላስለው። አጋንንት የሚንጫጩለት፣ ስንቱን የፈወሰ፣ ስንቱ የተንበረከከለት፣ ጉልበት ሁሉ የተንበረከከለት ይህን ስም እስቲ እናስበው። እግዚአብሔርን በማሰብ ደስታ አለ። የኢየሱስንም ስም የእግዚአብሔርንም ስም በማሰብ መደሰት ይቻላል። ለዚህ ነው መዝሙረኛው አቤቱ በሌሊት ስምህን አሰብኩ ይላል። እዚሁ መዝሙረ ዳዊት 119:59 ላይ እንዲህ ይላል፣ ስለ መንገዶችህ አሰብኩ፣ እግሬንም ወደ ምስክሮችህ መለስኩ። ስለ መንገዶችህ አሰብኩ።
አያችሁ፣ ቅድም በመራህን መንገድ አስብ ይለን ነበረ። እስቲ ስለ እግዚአብሔር መንገዶች እናስብ። ስለ መንገዶችህ አሰብኩ ይላል። ላስብ ካልን እኮ ወገኖችን ብዙ የሚታሰብ ነገር አለ። ዛሬ ትርኪ ምርኪ አእምሯችንን ሰብስጎ ይዞታል። ነገራችን ምድራዊ፣ ሀሳባችን ምድራዊ ሆኗል። እስቲ ይህንን እናስብ። የእግዚአብሔር ቃል ምንድን ነው የሚለው? ስለ መንገዶች አሰብኩ። እስቲ የእግዚአብሔርን መንገዶች እናጥና። ብዙ እኮ መንገዶች አሉት። በውሃ ውስጥ መንገድ አለው፣ በእሳት ውስጥ መንገድ አለው። በዚህ አልፈው ድል ያገኙ ሰዎች አሉ። የእግዚአብሔርን መንገዶች ማሰብ እንችላለን። የመጨረሻው መዝሙረ ዳዊት 143 ቁጥር 5 ዳዊት ነው። ዳዊት የቀድሞውን ዘመን አሰብኩ፣ ስራህንም ሁሉ አሰላሰልኩ፣ የእጅህንም ስራ ተመለከትኩ ይላል። የቀድሞውን ዘመን ልክ እንደ አሳፍ ዳዊትም ምን ይላል? የቀድሞውን ዘመን አሰብኩ ይላል። ስራህን ሁሉ አሰላሰልኩ፣ እጅህም ስራህን ተመለከትኩ ይላል። እስቲ መጽሐፍ ቅዱሳችሁን ከፍታችሁ ብታዩት እኮ ስንት እግዚአብሔር ቀድሞ የሰራቸው ስራዎች የቀድሞ ዘመኖች ሁሉ ተተርከውልናል። እሱም በማሰብ ዛሬም ለእኔ እግዚአብሔር ይሄን ሊያደርግ ይችላል፣ ድልም ይሰጠኛል ማለት እንችላለን። የመዝጊያ ጥቅስ ዮናስ የተናገረውን ብዬ ጨርሳለሁ። ዮናስ ምዕራፍ 2 ቁጥር 8 ላይ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱሱ መቅደስ ገባች ይላል። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ። ወገኖቼ በእንግሊዘኛው ነፍሴ faint ባደረገች ጊዜ እግዚአብሔርን አሰብኩ ነው የሚለው። Faint በሆንኩ ጊዜ ወገኖቼ እግዚአብሔርን ለማሰብ እንደ ዮናስ በአሳ ነባሪ ባለመታዘዝ ሕይወት በጭንቀት ውስጥ ገብተን faint እስከምናደርግ መድረስ አለብን እንዴ? የእግዚአብሔር ቃል ግን ምንድን ነው የሚለው? በጉብዝና ወራት ገና faint ሳታደርግ ሳታወድቅ ምቹ በሆነ ወራት እግዚአብሔርን አስብ ነው የሚለው። እግዚአብሔርን እንድናስብ እግዚአብሔር ይርዳን። ወገኖቼ እንግዲህ የነገር ሁሉ ፍጻሜ ቀርቧልና እንደ ባለ አእምሮ አስቡ ይላል። ጌታ ይባርካችሁ።